የመጽሐፍ ቅዱስ እውቀቶን ይመዝኑ። ከትንቢተ ሆሴዕ የወጡ ጥያቄዎች። አንደኛ፣ ሆሴዕ ለምን ዝሙት አዳሪ አገባ? ሀ እግዚአብሔር ስላዘዘው፣ ለ ምድሪቱ ከእግዚአብሔር ርቃ ታላቅ ግልሙትና ማድረጓን ለማሳየት፣ ሐመርኋ ዝሙት ኃጢአት ስላልሆነ፣ መ ሀና ለ። መልሱ መ ሀና ለ። ትንቢተ ሆሴዕ ምዕራፍ 1 ከቁጥር 1 እስከ 2። ሁለተኛ፣ ሆሴዕ ያገባት ሴት ስም ማን ይባላል? ሀ ሉዓም፣ ለ ጎሜር፣ ሐመርኋ ሩሃማ፣ መ መልስ የለውም። መልሱ ለ ጎሜር። ትንቢተ ሆሴዕ ምዕራፍ 1 ቁጥር 3። ሶስተኛ፣ እግዚአብሔር ሆሴዕን የልጁን ስም ኢዝራኤል ብለህ ጥራው ያለው ለምንድን ነው? ሀ መንግስትን ከእስራኤል እንደሚሽር ለማሳወቅ፣ ለ የእስራኤልን ቀስት ወይንም ኃይል እንደሚሰብር ለማሳወቅ፣ ሐመርኋ ሀና ለ፣ መ መልስ የለውም። መልሱ ሐመርኋ ሀና ለ። ትንቢተ ሆሴዕ ምዕራፍ 1 ከቁጥር 4 እስከ 5። አራተኛ፣ የሆሴዕ ሚስት ጎሜር የኢዩ ጥፋትን ለማመልከት እግዚአብሔር የልጇን ስም ማን ብሎ እንዲጠራ አዘዘ? ሀ ሎሩሃማ፣ ለ ብኤሪ፣ ሐመርኋ ኢዝራኤል፣ መ መልስ የለውም። መልሱ ሐመርኋ ኢዝራኤል። ትንቢተ ሆሴዕ ምዕራፍ 1 ቁጥር 4። አምስተኛ፣ እግዚአብሔር እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ ምን ይሆናል ብሎ ቃል ገባ? ሀ እስራኤልም ልጆች ቁጥር እንደማይሰፈርና እንደማይቆጠር እንደ ባህር አሸዋ ይሆናል። ለ የሕያው አምላክ ልጆች ይባላሉ። ሐመርኋ የይሁዳ ልጆችና የእስራኤል ልጆች በአንድነት ይሰበሰባሉ። መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ትንቢተ ሆሴዕ ምዕራፍ 2 ከቁጥር 1 እስከ 2። ስድስተኛ፣ ሎአሚ የሚለው ስም ምን ማለት ነው? ሀ ልጄ፣ ለ ሕዝቤ አይደለም፣ ሐመርኋ አገልጋዬ፣ መ እግዚአብሔር ከኛ ጋር ነው። መልሱ ለ ሕዝቤ አይደለም። ትንቢተ ሆሴዕ ምዕራፍ 1 ቁጥር 9። ሰባተኛ፣ በሆሴዕ ምዕራፍ 4 ቁጥር 16 ላይ የእስራኤልን ሕዝብ የገለጸው እንዴት ነው? ሀ መንገደኛ ሙሽራ፣ ለ ግትር ጊደር፣ ሐመርኋ የዱር አህያ፣ መ የደረቀ ዛፍ። መልሱ ለ ግትር ጊደር። ትንቢተ ሆሴዕ ምዕራፍ 4 ቁጥር 16። ስምንተኛ፣ በሆሴዕ ምዕራፍ 4 ቁጥር 6 መሰረት የአምላክ ሕዝቦች የጠፉት ለምንድን ነው? ሀ በጣዖት አምልኮ ምክንያት፣ ለ በጦርነት ምክንያት፣ ሐመርኋ እውቀትን በማጣት፣ መ በረሃብ ምክንያት።
መልሱ ሐመሩ ሐ እውቀትን በማጣት። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ዘጠነኛ፣ ከመስዋዕት ይልቅ የእግዚአብሔር ፍላጎት ምንድን ነው? ሀ መታዘዝና አስራት፣ ለ ምስጋናና መባ፣ ሐመሩ ሐ ምህረትና እውቀትን ማወቅ፣ መ ጸሎትና ጾም። መልሱ ሐመሩ ሐ ምህረትና እግዚአብሔርን ማወቅ። ትንቢተ ሆሴዕ ምዕራፍ 6 ቁጥር 6። አስረኛ፣ የሆሴዕ መጽሐፍ የሚያበቃው በምን ተስፋ ነው? ሀ የሁሉም ብሔሮችን ጥፋት፣ ለ ዘላለማዊ ቅጣት፣ ሐመሩ ሐ የእስራኤል ተሃድሶ እና ፈውስ፣ መ ሁሉም መልስ ይሆናል። መልሱ የእስራኤል ተሃድሶና ፈውስ። ትንቢተ ሆሴዕ ምዕራፍ 14 ከ4 እስከ 7። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።